ሰላም ጤና ይስጥልን የካቲት ቤተሰቦች፣ እንኳን በድጋሚ ወደዚህ ቻናል መጣችሁ። በዛሬው መሰናዶ ስለ internship አንዳንድ መረጃዎችን እናቀብላችኋለን። እንዴት internship እድሎችን ወደ ቋሚ ስራ እንደምንቀይርም አንዳንድ ጥቆማዎች ይኖራሉ ማለት ነው። መጀመሪያ internship ምን ማለት ነው? Internship ማለት ለዲግሪ ማሟያ ወይም ደግሞ የስራ ልምድ ለማግኘት አንድ ሰልጣኝ ተማሪ ወይም አዲስ ምሩቅ በአንድ ድርጅት ውስጥ አንዳንድ ጊዜ ያለ ክፍያ የሚወስደው የስራ ኃላፊነት ነው። በብዛት intern ሆነን በገባንበት ድርጅት ወደ ሙሉ ጊዜ ስራ ሊያሳድግልን የሚችልበት ሰፊ እድል አለ። ዛሬም የምንነጋገረው እንዴት ነው ያን እድል የበለጠ የምንፈጥረው ነው። በ2015 በእንግሊዝ ሀገር በተሰራ አንድ ጥናት 37% የሚሆኑ company ዎች internship ባሰሯቸው አዲስ ምሩቅ ወይም ተመራቂ intern ኦች የጀማሪ ቦታዎችን ለመሙላት እንደሚፈልጉ ገልጿል። ስለዚህ ሙያችንን ለማሳደግ እና የሙያ ህይወታችንን በፍጥነት ለማሻሻል internship እድሎችን ማፈላለግ ሁነኛ ዘዴ ነው ማለት ነው። Internship ህን ወደ ቋሚ ስራ ለመቀየር ያሰብክ እንደሆነ የሚከተሉትን ሀሳቦች ወይም ስትራቴጂዎች በደንብ ማጤን እና ለመተግበርም መትጋት ያስፈልጋል። Internship የገባንበትን ስራ እንደ ሙሉ ጊዜ ስራ መያዝ ያስፈልገናል። አንደኛው ዘዴ ይሄ ነው። የሚጠበቅብንን ስራ በስነ ስርዓት ሰርተን ማቅረብ፣ መጠየቅ፣ አለቃችን ተጨማሪ የሚሰራ ስራ ካለ ወይም ልንረዳው ልናግዘው የሚያስፈልግ ነገር ካለ በደንብ ማሳወቅ ያስፈልጋል። ይህም ዝግጁነታችንን እና ለስራችን ያለን commitment ያሳይልናል። Internship በገባንበት ኢንዱስትሪ ውስጥ ስላሉ አዳዲስ መረጃዎች፣ ባህሪዎች መመርመር፣ ማወቅ፣ ለማወቅ መጣር ያስፈልጋል። ይህን ስናደርግ ይህንን የሚያዩ ሌሎች ሰራተኞች፣ senior ባልደረቦች፣ ቋሚ ሰራተኞች በእኛ ደስተኛ ይሆናሉ። ይህን ሰው ቋሚ አድርገን ብንቀጥረውም አሪፍ ባልደረባ ይሆናል ብለው ያስባሉ ማለት ነው። ልብሳችንንም በስነ ስርዓት ያ መስሪያ ቤት ወይም company በሚጠይቀው ፕሮቶኮል መልበሳችንን ማረጋገጥ ያስፈልጋል። So እንደ ሙሉ ጊዜ ስራ መውሰድ አንደኛው ነው። ሌላው ኔትወርክ ማድረግ ያስፈልገናል። ማለትም በገባንበት ኢንዱስትሪ ያሉ ባለሙያዎች ጋር ትውውቅ መፍጠር፣ በደንብ መተዋወቅ፣ ሙያዊ ወዳጅነትን እና ህብረትን መፍጠርን በጣም ዋና አላማችን ማድረግ አለብን። ብዙ ሰው ጋር እየተዋወቅን በሄድን ቁጥር ሙሉ ስራ የማግኘት እድላችን፣ የሙሉ ጊዜ ስራ የማግኘት እድላችን እየጨመረ መሄዱ አይቀርም። ግን እሱን እንደ ዋና like ስራውን የማግኘት፣ ተቀጣሪ የመሆኑን እንደ ዋና መውሰድ ሳይሆን ኔትወርኩ ላይ ነው ማተኮር ያለብን። Networking ኡ ላይ በመተዋወቂያ መድረኮች፣ ባዛሮች፣ ስብሰባዎች በመታደም በዘርፉ ያሉ ባለሙያዎችን ማወቅ፣ ከእነሱ ጋር ጥብቅ የሆነ ቁርኝት መፍጠር በእርግጠኝነት የምንፈልገው አይነት ሴክተር እና ሙያ ላይ እንድንገባ ያደርገናል። So ትኩረታችን networking ኡ ላይ መሆን አለበት ማለት ነው። Okay, so ሌላው ደግሞ በቀጥታ መጠየቅን መልመድ አለብን። Internship ሲያልቅ እንዲሁ መሄድ የለብንም። Okay፣ ከቻልን ከአለቃችንና ከሰው ኃይል ቢሮ አስተዳደር ጋር ስብሰባ ለማድረግ መጠየቅ እና genuine የሆነ feedback እንዲሰጡን፣ ምን ማሻሻል እንዳለብን፣ በቀጣይ ምን አይነት ስራዎች በ company ው እንደሚወጡ፣ በ part time ልንሰራቸው የምንችላቸው position ኦች company ውስጥ ያሉ ከሆነ፣ okay፣ እኛን ሊያሳትፉ የሚችሉ ፕሮጀክቶች መኖር አለመኖራቸውን፣ CV ያችንን እነሱ ጋር እንደሚቆይና ተመሳሳይ ስራ ሲወጣ consider እንደሚያደርጉን ወይም እንደማያደርጉን፣ okay፣ ይህን ሁሉ በቀጥታ መጠየቅ አለብን። በዚህ ምን achieve እናደርጋለን? በዚህ ራሳችንና ሙያችን ለማሳደግ ያለን ዝግጁነት፣ በተጨማሪም በ company ውና በዘርፉ ወደፊት ለመስራት ያለንን ጥልቅ ፍላጎት እንዲያውቁ ያስችላል ማለት ነው። እነሱ ይሄን እንዲረዱልን እና consider እንዲያደርጉን ማለት ነው። በተጨማሪ ከሌሎች የበለጠ የምንቀርበው፣ okay፣ ሀሳቡንም የምናከብርለት ሰው ባልደረባ ጋር የበለጠ ቁርኝታችንን ወይም ግንኙነታችን በማጥበቅ mentor ኣችን እንዲሆን በቀጥታ መጠየቅ። Okay፣ እንደዚህ የሚያደርጉ ብዙ ሰዎች አሉ። እንደዛ ሰዎችን ብንጠይቅ የምናጣው ምንም ብዙ አይኖርም። የተጠየቀው ሰው ጊዜ ካገኘ የበለጠ ስለዛ ዘርፍ እንድናቅ ያደርገናል። Plus internship ኡ ካለቀ በኋላም እዛ company ውስጥ ያለን ትስስር በዛ ሰው ምክንያት እንዳይቋረጥ ያደርጋል ማለት ነው። So እነዚህን ነገሮች በማድረግ internship ን ወደ ሙሉ ጊዜ ስራ፣ ወደ ቋሚ ስራ ማሳደግ እንችላለን። So እነዚህን በደንብ internalize ማድረግ አትርሱ። ይሄን በማድረግ የበለጠ እድላችንን ማስፋት እንችላለን። So የዛሬው ፕሮግራማችን፣ የዛሬው ዝግጅታችን ይሄን ይመስላል። ተመሳሳይ ልምድ ያላችሁ፣ በዚህ practical የሆነ ልምድ ያላችሁ ሰዎች comment section ላይ አጋሩን። መልካም ጊዜ ይሁንላችሁ። መልካም የድል በዓል ይሁንላችሁ። የካቲት ቤተሰቡ በሙሉ አያቶቻችን የካቲት 23 1888 ዓመተ ምህረት ያሳኩትን ትልቅ ስኬት እኛም ዘመኑ ባመጣው የውድድር መስክ ሁሉ በትምህርትና ሙያ እድገት፣ በምርምርና tech፣ በማንኛውም መስክ እንድናሳካው ጥሪ ያቀርባል። ሰናይ የስራ ሳምንት ይሁንላችሁ።